Mute ነሽ።
አቤት ፓስተር፣ ትንሽ ጨለማ ነው መሰለኝ።
ሰላም። Okay, it's okay፣ ችግር የለም።
ሰላም፣ ትንሽ ጨለማ ነው መሰለኝ። መብራቱን አብራ እስቲ ፍቅሬ። ሰላም ሰላም ፓስተር፣ እንደምን አመሻችሁ?
ጌታ ይመስገን፣ ጌታ ይመስገን።
ትንሽ ጨለማ ነው መሰለኝ። ትንሽ ጨለማ ነው መሰለኝ። ናፍቄ
It's okay፣ ችግር የለም።
እሺ፣ ይቅርታ እንግዲህ ፓስተር፣ ይቅርታ።
ችግር የለም።
ተማሪ ነኝ እኔ፣ ምስክርነቴን ስላልጨረስኩ ሙሉ ለሙሉ አንጀቴ ራስ ይበል ብዬ ነው። በደንብ በባለፈው ምስክርነቴ የተከታተልኩ ነው። ያው ሰሞኑንም ባለፈው የመሰከርኩት ልጅ ነኝ። አስታወስከኝ። ትዕግስት ነኝ።
አላስተውልም።
በቁጣው ምክንያት ከፍቅር ጋራ ከልጄ ጋራ አብረን ምስክርነት ሰጥቼ ነበር ፓስተር።
አዎ፣ የዛኔ።
አሁን ደግሞ ደስ የሚል ነገር የሚገርም የዛን ቀን ደንግጬም ስለነበረ ጠዋት ላይ ደግሞ አላለቀም። እኔ መሀል ላይ ወጣሁኝ እንጂ ውሃ ያዙና ደግሞ ልጸልይላችሁ ብለህ እንደገና ነገሬ ሁሉ ውስጥ ኩላሊቴን ብትል አሁን እንግዲህ እግዚአብሔር በፊት ለፊታችን ስላለ እንዴት ብዬ እንደምገልጽልህ አላውቅም። ማህፀኔ ጋር ራሱ የሆነ ፍሳሽ ነበረኝ። ውሃውን ያዝኩ፣ ጸለይኩ። በንጋታው ጭምር እያየው እያየው ትምህርቱን በንጋታው ቁጭ ብዬ በቲቪ ደግሞ እየተከታተልኩ ልጆች ትምህርት ቤት ሄዱ። ውሃውን ያዝኩ፣ ደንግጫለሁኝ። ሙሉ ፈውስ ነው የሆነልኝ። በቃ በጣም ስለቆረቆረኝ ነው ሳልናገር አላልፍም ብዬ ነው።
ኢየሱስ ጌታ ነው።
አሚን። አሁን እዚህ ምስክርነት ማንም ምንም ይበል፣ በእኔ ምናልባት አንድ ነፍስ ከዳነ አላውቅም። በእኔ አንድ ነፍስ ከዳነ።
አሜን።
አንዳንዴ የውስጥህን አውጥተህ ስትናገር እግዚአብሔር የሰራልን ሰዎች እንደ ጫወታ ስለሚያዩት እንደ ጫወታ እንደ ቀላል ገንዘብ ቢኖረኝ ይከፍል ነበር።
ኢየሱስ።
በገንዘብ ሄጄ ለመታየት ራሱ ብዙ ጊዜ የፈጀብኝ ነው ፓስተር። አሁን ምን ሰዎች የተነካ ሰው ይገባዋል። ይሄ የኩላሊት ኢንፌክሽን ነበረብኝ። ቢያንስ ለ12 ለ13 ዓመት እፍና አድርጌው ነው የሚይዘው። የሚገርም ነገር በቃ መቆም ያቅተኛል፣ እግሬን ይሸመቀቀኛል። ሄጄ 3 ወሬ ነው ትምህርት እየተከታተልኩ ብዬሃለሁ። 3 ወር አልኩ እንጂ ወደ 4 ወር ሄዳለሁኝ መከታተል ስላለብኝ። እኔ አሁን ዛሬም ልማር ነው፣ ግን በቃ ውስጥ የተጨነቀ የተደረገልኝ ነገር ወረቀት ተመርምሬ ነው ወረቀት ኩላሊቴን በል የማህፀን ኢንፌክሽን ሴቶች ያውቃሉ ይሄንን ነገር። ቆሜ ሲሄድ በቃ normal ሰው ነው የምመስለው።
ኢየሱስ ኢየሱስ።
በጌታ ፊት ያው እግዚአብሔር ምስክሬ ነው ማወራ።
ኢየሱስ።
በቃ አሁን ተኝቼም ስነሳም ለሊት ለሊት የሚወጉኝ ነገሮች አሉ። ያው የስጋ ነገር ነው፣ ሐኪሞች ያውቁታል ይሄንን ነገር። ምንም አይነት ነገር ነው የምልህ፣ ምንም አይነት ነገር።
ኢየሱስ ኢየሱስ።
ይሄንን ለእግዚአብሔር ክብር ሳልናገር አላልፍም ብዬ ነው።
አሜን። ኢየሱስ።
በቃ ምንም ሳልናገር ውሃ ይዛችኋል እኮ እንደ ከኔ ምስክርነት በኋላ ውሃውን ይዤ አይኔን ነው የጨፈንኩበት። ጌታ ሆይ ይሄን ደም በደም ቀይሮ አልኩ። በቃ ሌሊት እንቅልፍ የተኛው መስላለው እንጂ እንደ መርፌ ነው ብታይ የምሸቀሽቀኝ ኩላሊቴን ብትል ሙሉ ግራ እግሬን። እውነትም ጊዜ ሆኖ ነው ብዬ ነው ያሰብኩት። እንግዲህ አሁን ጨለማ ነው እንዴት እንደ ቤቢዬም አለ እንደው እንደ እግዚአብሔር ፍቃድ ለምስክርነት ሳልመሰክር አላልፍም ብዬ ነው። ሙሉ ፈውስ ነው ያለፈልኝ። ያ ቁጣ የንዴት ነገር ወጣልኝ አላልኩህም?
አዎ።
ለካ እኔ ያችን ብቻ ነው ያሰብኳት። የሚገርም በቃ ውስጤ ሰላም፣ ጸጥታ፣ በቃ ውስጤ የማላውቀው ጸጥታ። ደግሞ መጽሐፍ ቅዱስ አንብቢ፣ ከአሁን በኋላ ሳትጸልይ ራሱ እንዳትተኛ አይደለም ያልከኝ፣ ቤትሽ ውስጥ ጸሎት እንዳይጠፋ መጽሐፍ ቅዱስ አንብቢ። በነገራችን ላይ ይሄ ለጌታ ክብር ነው የምናገረው። ብዙም እኔ የማንበብ እንትኑም የለኝም። የሚገርም
እሺ።
እንዴት ቃላቶቹ ራስ የዛን ቀን እየተንተባተብኳን ነበር ፓስተር ሳነብልህ የነበረው።
አዎ አዎ
ሙሉ እውቀቱም እንደሌለኝ ነው የምነግርህ። ይህ ለጌታ ክብር ነው የምነግርህ። እኔ ዲግሪ የለኝ፣ ዲፕሎማ የለኝ፣ እስከ 6 እንኳን የተማርኩ ነኝ።
የኔ እናት።
እውነቴን ነው የምነግርህ። ቤቢ አሁንም አለ አጠገቤ። እማዬ ማንበብ እኮ ቻልሽ እኮ ነው ያለኝ።
ኢየሱስ ጌታ ነው። ኢየሱስ
እግዚአብሔር ነው እውነቱን የሚያውቀው። አሁንም ሰው ቀልድ ይመስለዋል የምልህ ትላንትና ነው ከትላንት ወዲያ አንድ ሴት ስትመሰክር ነበረ እየተከታተልኩኝ። ቀልድ ይመስላል ምስክርነት ሲባል፣ ቀልድ ይመስላል ፈውስ ሲባል፣ ጨዋታ ይመስላል ፈውስ ሲባል። እኔ ገንዘብ ቢኖረኝ አልኩ እኮ፣ ገንዘብ ቢኖረኝ ይህንን ሁሉ በገንዘብ የሚተመን አይደለም። ግን ስለወሰንኩ ነው መሰለኝ፣ ስለቆረጥኩ ነው መሰለኝ ሁሉ ነገር በአንዴ እንደዚህ ሆነ። እኔ የቁጣ ብቻ ነበር የመሰለኝ ፓስተር። እኔ እግዚአብሔር አሁንም እግዚአብሔር እንደው ለምስክርነት ሳልመሰክር አላልፍም ብዬ ነው። በቀደም ደግሞ የውርጃ ነገር እያስተማርክ አሁንም ብቻዬን ነበር። እስቲ ዛሬ የማታውን አልተከታተልኩትም። በቴሌቪዥን ዛሬ ደግሞ ምን አዲስ ነገር አልፎኝ ይሆን ብዬ የዛሬ 21 ዓመት ሶስት ልጆች ናቸው ያሉኝ። በጌታ ፊት ነው የምመሰክርልህ። ከሶስቱ ልጆቼ በፊት የጨነገፈ ነገር ነበረ።
Okay። ልጅሽ አለ አጠገብሽ?
አለ። Already አዳምጠውታል። የሚገርም ነገር።
ኦ እሺ።
ይቅር ልጆችሽን ሰብስበሽ ይቅርታ ጠይቂ አላልከኝም ፓስተር?
አዎ።
ትልቁ ሲመጣ ይሄ ይሄ ነው። እኔ በደረሰብኝ ብስጭት ምክንያት ጉዳት አለ በውስጤ። ይሄ ይሄ እናንተን አመነጫጭቄ ሰድቤ ተማትቼ በዚህ ሁኔታ ነው ብዬ ሰብስቤ ይቅርታ ጠይቄ አብረን ጸለይን። እኔ የመሰለኝ ያቺ የጭቅጭቋ ብቻ ነች። ሄድኩ እኮ ነው የምልህ፣ ኩላሊቴን ይሄ ኢንፌክሽኔን ምንድን ነው ሴትዮ አመመኝ የምትይው ነፃ እኮ ነው የሚለው ወረቀትሽ አለኝ። ላሳይህ እችላለሁ።
ሐኪሙ ራሱ
እና ሐኪሙ ራሱ አዎ።
መጀመሪያ ኢንፌክሽን እንዳለ የሚያሳይ እንትን አለሽ፣ የሐኪም መረጃ አለሽ?
አለኝ። እኔ ግን ያው ሕክምናውን መድኃኒት ውድ ነው ብዬ ነውም ደግሞ እኔ ቤተሰቤን ከማስተዳደር ውጭ የለም አገባ እዛ ደረጃም አልደርስም። የሆነ ይሁን ብዬ በቃ ወደ ስራዬ ነው ያተኮርኩት። ከሞትኩም ልሞት ነው በቃ ሌላ ታሪክ የለው። ግን የሆነ ነገር ዝም ብሎ በውስጤ የሆነ ማላቀው ነገር ጥፍት እንደሚልልኝ ይገባኝ ነበር። ዝም ብሎ ይሄ በየዋህነት የምታስበው ነገር የለም። ጭላንጭላለች ውስጤ እግዚአብሔር በቃ የሆነ ነገር ያደርግልኛል በሚለው 2 ወር ሙሉ ነው ጸሎት ላይ የነበር ነው። ያን ምስክርነት ስመሰክርልህ ያን ቻናል ጌታው የት ልሂድ፣ ወዴት ልግባ፣ ማን ነው ሄዶ ሄጄ የምጸልይልኝ? ራሴን በረከካለሁ ልጆቼን ይዤ እላይ ላይም የመጣው በቤቴም የመጣው ብዬ ቁጭ ስል ነው ቁጭ ብዬ እንኳን ቴሌቪዥን ስጎረጉር ያንተን ቻናል ማነው ስሙ የሚባል ልጅ ማን ነበር? አዎ እሱን ስከፍት አገኘው። በቃ ቆምኩኝ። እንጀራ እየጋገርኩ ነበር፣ ቆምኩ። ከዛ የሆነ ነገር ንዝር አደረገኝ። በቃ ይሄን ለምን አልሰማም ዛሬ ብዬ በቆምኩበት ነው የዛሬ 4 ወር ወይ 5 ወር 2 ወር ጾም ጸሎት ገባን። ከልጆቼ ጋር የትም አልሄድም ብዬ በር ዘግቼ ጩኸት፣ ጌታ ወይ ፈውሰኝ። ይሄ በውስጤ ነው። አሁን ይሄን ድብቁን አሁን ምስክርነት ብዬ ማወጣለን። እንደው ዓለም እያየ ሰው እያየ ነገሬን ፈውስ ነው ያልኩት። አሁን ቀለል አድርጌ ነው የምነግርህ። እርግጠኛ ስሆን ነው ሌላው የምመሰክርልህ። ይሄ ተጨባጭ የሆነውን ነገር ነው አሁን ደግሞ የምመሰክርልህ። ይሄ ግማሽ ፓርቲን ነው የማወራው። ይሄ ኩላሊቴ ሙሉ እግሬ ሸምቅቆ በቃ እንዴት ብዬ ልንገር፣ የሚያስጠላ ሁሉ ፈሳሽ ነው ያለብኝ። ይሄው ለጌታ ክብር ነው የምናገረው።
I know, I know።
በቃ እግዚአብሔር ይሄንን ረዳኝ፣ አመሰግነዋለሁ።
አሜን። አሜን።
በጸሎት ተንበርክኬ ኡኡ እያልኩ አሁን አንተ ስትመጣ በቃ እግዚአብሔር በቃ ፓስተር አሊ መጣ አይደለም፣ በቃ ጌታ ዛሬ አንድ ነገር ነው ለእኔ ይዞልኝ የመጣ ነው የምለው። የሚገርም በቃ ዛሬ የሆነ ነገር መጥቷል ብዬ ነው ማምነው። ያመለጠኝ ቀን እንኳን መልሼ ስሰማው እንዴ በቃ ይሄ ዓመት ለእኔ ነው በቃ ድኜ ቀረሁ ማለት እንደገና አዲስ ህይወት፣ እንደገና አዲስ ነገር፣ ለልጆቼ ተስፋ፣
ኢየሱስ አሜን።
የልጆቼ ተስፋ፣ የሚታይ ተስፋ፣ ይሄ ጭላንጭል ሳይሆን የሚታይ የሚጨበጥ።
አሜን። ኢየሱስ
ለራሴ እኔ አሁን ሰው ጸልዬ የሆነ ነገር ተገፈፈልኝ ምናምን ሲባል እንደው መቼ ይሁን እኔ ሰው ሆኜ ነው ነበር ምለው።
ኢየሱስ።
ለውጥ እያየው ነው መንፈሳዊ ነገር የራሱ።
አሜን አሜን።
ለውጥ፣ ይሄ ለውጥ በቃ የሆነ ሊታየኝ የሚፈልግ ነገር አለ። የሆነ ነገር እንድሸሽ ድሮ ሙሉበት ቦታ አስጠላኝ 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 በቃ።
ክብር ለኢየሱስ ይሁን።
ቅዱሳን እንግዲህ አንተ ፓስተር የእግዚአብሔር መንፈስ እንደሚያስረዳ ብዙ ነገር አለ። ብዙ መግለጽ እኮ አያስፈልግም። ብዙ አለ ከኋላ። እዛ ሁሉ ቦታ መድረስ በፍጹም በቃ ጠላውኝ፣ በቃ አቅለሸለሸኝ ነው የማወራ።
ኢየሱስ።
እንዴት ነው ወዴት ነው ለምንድን ነው ብትለኝ ማቀው ነገር የለም።
ኢየሱስ።
ይሄ ምስክርነት ልመስክር ብዬ ነው። በጣም ደስተኛ ነኝ። ደስተኛ ስል የውስጤ ብቻ አይደለም ሙሉ አካላቴ ስጋ አንድ ቦታ አቤት።
ልጅሽን እስኪ ልጅሽን ላናግረው።
ቤቢዬ ና እና እንጨልሟል እኮ ግን እና አባቴ ና ላናግረው እያለ ና።
Hey ቤቢዬ።
ይታይሃል ፓስተር?
አዎ፣ እኔ ነው የሚመስለው ደግሞ ቤቢዬ።
ትንሽ ጨለማ ነው መሰለኝ።
አቤት፣ ሰላም
እስኪ በእናትህ ላይ ያየኸውን ለውጥ ንገረኝ።
ያው ብዙ ነው፣ ግን በጣም ደስ የሚል ለውጥ ነው። በጣም በጣም ደስ የሚል ለውጥ፣ ብዙ ነገሮች ነው ያየሁባት። ያው ህመሟንም ችላም ደብቃም ነበረ እንቅስቃሴ የምታደርገው፣ ለእኛ ወጥታ የምትሰራው። እሱ ብቻ አይደለም፣ ያ የቁጣው ባለፈው ያወራነውን ጉዳይ ቢሆን በጣም ብዙ ለውጥ ነው። እስካሁን የቆየ ለውጥ ነው። በጣም ደስ የሚል፣ በጸሎት ላይ መትጋት ጀምራለች። ጸሎት ላይ መሻሻል ጀምራለች። መጸለይ ጀምራለች። ኃይል ማግኘት ጀምራለች። መንፈስ ቅዱስን በላዩ ላይ ማፍሰስ፣ በቤታችን ላይ ሙላትን ማድረግ፣ ለእኛ መጸለይ ጀምራለች እና በጣም ደስ የሚል ነው።
አሜን።
በእሷ በመቀየሯ በጣም ተደስቻለሁ።
አሜን።
ደስ ብሎኛል።
አሜን።
ይኸው ነው ፓስተር።
ጌታን ምን ትለዋለህ ቤቢዬ?
እና እያናገረህ ነው ጌታ እያናገረህ ነው።
ና ቤቢዬ።
አቤት ፓስተር።
ጌታ ምን ትለዋለህ?
አመሰግናለሁ። በጣም ነው የማመሰግነው። ያው በልቤም በሁሉ ነገር በጣም ነው የምወደው፣ በጣም ነው የማመሰግነው። እናቴም ብቻ አይደለም የለወጠው፣ በጣም ብዙ ነገርን ሰርቷል። በእሷ በኩል በእሷ መንገድ በጣም ብዙ ነገሮችን ሰርቷል። ይህን እኛ አላወቅንም እንጂ በእሷ ምስክርነት ብዙ የተፈወሰ ሰው አለ። እግዚአብሔር ይመስገን።
እውነት ነው።
በጣም ነው የምወደው ጌታን። ጌታ የተባረከ ይሁን።
አሜን አሜን። ቤቢ ምን መሆን ትፈልጋለህ ወደፊት? እንደዚህ ጌታ የሚሰማ አምላክ ነው አይደለ? ጌታ ደግ አምላክ ነው። ቤተሰባችሁን እናትህን እንዲቀይሯል። አንተ ምን መሆን ትፈልጋለህ ወደፊት?
ሳድግ በስራ ዘርፍ architecture ነው መሆን የምፈልገው።
Awesome። እሺ።
ግን አዎ architecture ነው መሆን የምፈልገው። ግን በዛኛው በመንፈሳዊ በኩል ደግሞ ኃይለኛ ፓስተር ነው መሆን የምፈልገው። ግን ያው ፓስተር የሚለው ስም ባይሆንም ሰዎችን ወደ እግዚአብሔር ቤት ማምጣት ነው የምፈልገው።
አሜን።
የአንድ ሰው ህይወት በእግዚአብሔር ቤት ትልቅ ደስታ ስላለው ለዛ።
Wow! የአንድ ሰው ህይወት ምን አልክ?
እግዚአብሔር ፊት ትልቅ ደስታ ነው ያለው።
እሱ እንዴት ሊገባ ቻለ? ይሄ እውነት?
በጣም ብዙ ጊዜ እኔ ምስክርነት ሰማለው። Testimony ለምሳሌ ገነትና ሲኦል ሄደው የመጡ ሰዎች ምን አይነት ነገር እንዳዩ ምናምን ቁጭ ብዬ ነው የምከታተለው እና በዛ ምክንያት አሁን ብዙ ስሰማ እነሱ ከዛ ተረድተውት የመጡት ነገር አለ፣ ያዩት ነገር አለ። ከዛ ያንን ደግሞ ሲገልጹት አሁን ለምሳሌ በምድር ላይ የነበራቸውን ሀብት ሁሉ ሽጠው ነው ሁሉም የሰጡት። ምክንያቱም በላይ በሰማይ ቤት እየተሰራላቸው ነው። አክሊል ይሰጣቸዋል፣ ስጦታ ይሰጣቸዋል ማለት ነው። ለዛ እዛ የሚያዩትን ነገር ደስ ይሄ ነገር ነው የሚያስጠላ፣ ምድር ላይ ያለው ነገር ነው የሚያስጠላ። በጣም ብዙ ነገር ነው እንድጠላ የሚያደርግ። ያንን ነገር ስታስበው፣ ያንን ነገር meditate ስታደርገው በጣም ነው የሚያስጠላ። ምድር ላይ ያሉት ነገር ሀብት ቢሆን ምን ምቾትም ቢሆን በጣም ነው የሚያስጠላው። ግን ያው የእነሱን ሀሳብ testimony እየሰማሁኝ ነው ከዚህ ሀሳብ የተረዳሁት።
Wow! ስንት ዓመት ነው ቤቢ?
14 ሊሞላኝ ነው።
እናት ላይ የማንበብ ለውጥ ደግሞ አየህባት ስታነብ Bible? ንገረኝ ስለሱ።
አዎ በጣም በጣም።
እስኪ ንገረኝ።
ለምሳሌ አሁን ስታነብ ያው ያን ያህል ባይሆንም ጠዋት አሁን ራሱ ሌሊት 7 ሰዓት ጀምሮ እስከ 9 ሰዓት የጸሎት ፕሮግራም አላት ለራሷ በግሏ። የዛን ሰዓት እኛን ሳትረብሸን የራሷ ራሷ በግሏ ታነበዋለች ያልካትን መዝሙር 90። እሱን ለብቻዋ ነው የምታነበው። ጮክ ብላ ለብቻዋ በደንብ ራሷ ደስ እያላት ነው የምታነበው። አሁን ራሱ በቃ
በደንብ ስለቻልኩ እኮ ነው ፓስተር፣ በደንብ አነበብኩ እንደ ሰው በደንብ ሸምደድ አድርጌ።
እስቲ ቆይ ለሱ ስጪው። እስቲ ቆይ
እሺ፣ ይቅርታ ይቅርታ
ችግር የለም፣ ችግር የለም። እሺ።
ይቅርታ።
It's okay፣ ችግር እሺ።
ይቅርታ። እሺ፣ አውራው አናግረው።
እሺ፣ ከዛ ብቻዋን ታነባለች። ከዛስ?
ብቻዋን ታነበዋለች። በጣም ነው ደስ የሚላት። ፊቷ ራሱ በብርሃን ተሞልቶ ነው የምናያት። ደስ በሚል
በፊት በንዴት ውስጥ እያለች ከመፈወሷ በፊት እንዴት ነበር?
ምን?
ከዛ በፊት ከመፈወሷ በፊት የነበረውን ንገረኝ። ኃይለኛ ፊቷ ጥቁር።
ከዛ በፊት ስትቆጣ ራሱ በጣም ነው የምታስፈራ። በጣም በጣም ነው የምትፈራት። እውነት ሌላ ትልቅ ሰው ራሱ ይፈራታል። በጣም ነው የምታስደነግጠው። እንዲህ መጽሐፍ ቅዱስ ስብከት ትሰማለች፣ ስብከት ትሰማለች። አንዳንድ የመጽሐፍ ቅዱስ ቃሎች ያው ታውቃለች፣ ምንም ቢሆን ታውቃለህ አማኝ እስከሆንክ ድረስ። ግን እንደዛ ነበረች። ግን ያን ያህል መጽሐፍ ቅዱስ ላይ ትኩረት አትሰጥም ነበር። ጸሎት ላይም አብራን አትጸልይም ነበር። ግን አሁን በመንፈስ ቅዱስ ተሞልታ ነው የምትጸልይልን ለእኛ ራሱ።
ኢየሱስ ጌታ ነው። እሺ።
እንደዛ ነበር እና በጣም ከዛ በፊት በጣም ብዙ፣ ከዛ በኋላ በጣም ብዙ ለውጦች ነው ያየንባት። ከዛ በፊት ግን በጣም የሚያስጠሉ ነገሮች ናቸው ማለት ይቻላል። መጽሐፍ ቅዱስ አታነብም ነበር። ስራዋ ላይ ነበር ትኩረቷ። ስብከት ብቻ ነበር የምትሰማው። Church ትሄዳለች። ግን ከዛ በኋላ ትንሽ ነገሮች ያስቆጧታል፣ ያናድዷታል። ያው እኛም እንረዳታለን፣ ግን አንዳንዴ ደግሞ የሚያሳዝነን ነገር አለ።
አዎ፣ አይ ነው።
ግን እኛም እንረዳታለን። ያው ያለባት ነገር የድሮ ታሪኳ ምናምን ስላለባት የዛ ሀዘን ብቸኝነቱ ለዛ ነው። ለዛ ትበሳጫለች፣ በትንሽ ነገር ትበሳጫለች። ቤቱ ራሱ ተስተካክሎ ከጠበቃት በትንጥዬ ቆሻሻ ትበሳጫለች።
አሁንስ?
በጣም ነው የሚያሰቃቀለው። አሁን ግን ጭራሽ እሷ ደግ ሆና እኛን ማባበል ጀምራለች።
እቀፋት እስቲ፣ thank you ማሚዬ ብለህ እቀፋት። ደስ አለ አሁን ለውጧ ጌታ ይለውጣል አይደል?
አዎ በጣም።
ስለዚህ አንተ በሰዎች ተስፋ እንዳትቆርጥ እሺ፣ ስታድግ አየህ፣ በማሚ ላይ ተስፋ ብትቆርጥ ኖሮ ትጎዳ ነበረ። ግን ማሚን በጣም ድንቅ ነገር ነው ያልከው ቤቢዬ። አንደኛ አንድ ሰው መጥፎ ሆኖ ሲሆን ምናልባት ያለፈው ታሪኩ ከባድ ስለሆነ ነው አሁን እንደዚህ የሆነው ብለህ ማሰብህ በጣም ድንቅ ጥበብ ነው። እሺ ቤቢዬ፣ ሰው ሁሉ ታሪክ አለው። እናትህ ታሪክ አላት፣ whatever አባትህ፣ ሁሉም ሰው ከበስተጀርባው የአስተዳደግ ችግር። አሁን እስቲ አስበው ቤቢዬ፣ እንደዚህ እናትህ ባትለወጥ ኖሮ እየጎዳችህ በጠላት በሷ አማካኝነት እየጎዳ ብትሆን አንተም ደግሞ የምትወልዳቸውን ልጆች እንደዛው ነበር የምታደርገው አይደለም? ምክንያቱም ያንን ነው የምታውቀው። አሁን ግን ጌታ ምን አደረገ? እናትህን ነፃ ሲያወጣ አንተም ነፃ ወጣ፣ ደስተኛ ሆንክ አይደል? ስለዚህ አሁን ልጆች መንገድ ላይ ብታይ፣ ሌላ ሰዎች መጥፎ ሆኖ ብታይ ዘለ ይህ ሰው ክፉ ነው አትልም። ምክንያቱም ከበስተጀርባው ታሪክ አለው፣ የተጎዳበት ነገር አለ። እዚህ ቆም ብለህ ታስተውላለህ። አንዳንዴ ደግሞ ምን እንሆናለን መሰለህ ቤቢዬ፣ ሰው መጥፎ ሲሆን በቃ እኔ ስለሚጠላ ነው ብለን የግል እናደርገው፣ የግል ጠብ እናደርገዋል። No፣ አንዳንድ ሰዎች ተጎድተው ሊመጡ ይችላሉ። ህይወታቸው መጥፎ ሁኔታ ሊሆን ይችላል ሰው። ስለዚህ ጌታ ግን ሰዎችን ህይወት ይቀይራል። እሺ ቤቢዬ፣ ይቀይራል ጌታ አይደል? አልቀየረም ማሚዬ? Even ማንበቧን ሁላ ነው የቀየረው አይደል?
ቀይሮታል በጣም።
አይገርምም? እሱ ቤቢዬ አልገረምም?
ገርሞኛል።
ይገርማል እኮ። እኔ ገርሞኛል በጣም። ምክንያቱም የመጀመሪያ ጊዜ ስታነብ ከብዷት ነበር አይደል? ትዝ ይላል።
አዎ አስታውሳለሁ።
ከዛ ግን አሁን ያው በቃ
እኮ ምንም እንደማልችል
እ ኩላሊቷ ተፈወሰ አይደል?
አዎ።
የሚገርም ነው፣ የሚገርም ነው። እወድሃለሁ። እሺ።
እሺ፣ እኔም እወዳለሁ።
ማሚ ላናግራት።
እሺ፣ አመሰግናለሁ ፓስተር። ያው ብርሃን የለም ቤታችን ላይ እ?
ቲጂ በጣም It's okay። የእውነተኛው ብርሃን ገብቶልሻል።
በጣም አሜን አሜን።
አሁን እኮ
አሜን።
የምድር ሁሉ መብራት ቢጠፋ አንቺ ቤት ብርሃን በርተዋል።
በጣም አዎ፣ በጣም።
ደስተኛ ነሽ አሁን?
እጅግ በጣም። እና እለት እለት ራሱ ውስጤ ይሄ ውጩ ሳይሆን ውስጤ ቁጭ ቁጭ ብለህ ዝም ብለህ ደስ የሚልህ ነገር የለም። ምንም ነገር ሳታገኝ በቃ የሆነ ሰዓት ላይ እጨነቅ ነበር ያልኩ ጊዜ ያለፉት ዝም ብሎ ጨንቀኝ ነበር። በቃ ክብድ ይለኝ ነበር። ቀኑን ሙሉ ውሎ ይመሻል ይነጋል እንጂ ዝም ብለህ ደስ ይለኛል፣ ሳቂ ሳቂም ይለኛል ውስጤ። ስለ እኔ እንደዚህ አይነት ልምምድ የለኝማ ውስጤ የሆነ አዲስ ነገር የተሰጠኝ ሁሉ ነው የሚመስለኝ።
ኢየሱስ ጌታ ነው።
ሰዎች ስጦታ ሰጥተው ደስ የሚልህ ነገር የለም።
የት ሀገር ነው የምትኖሪው? ሐዋሳ ነው የምትኖሪው?
እኔ አዲስ አበባ ነኝ ያለሁት።
የት church ነው የምትሄጂው?
እኔ በፊት ሙሉ ወንጌል ሄድ ነበር። የዛሬ አመት ካቋረጥኩ church መሄድ ራሱ አመት አድርጌያለሁ።
አሁን መሄድ ጀመርሽ?
መግባባት ሲያቅተኝ። አቤት ፓስተር።
አሁን አሁን እየሄድሽ ነው church አይደል?
አሁን በጣም ራሴ ያው ጥሩ ስሜት አልነበረኝም እኮ ፓስተር። አሁን ነው እንደ ሰው የሆንኩት። የእውነቴን ነው ማወራ፣ ቀላል እንዳይመስልህ። ጥሩ ስሜት አልነበረኝም ከልጆቼ ጋር ብቻ ሳይሆን ከውጭ ሰው ጋር ራሱ እባላለሁ። በቃ አሁን ምን እንደሆነ የውጭ ሰው ራሱ በስነ ስርዓት ነው የሚያየኝ ብታይ፣ ሰላምታ ሁሉ አላቸው። እውነቴን ነው።
ፊትሽ አበራባቸው።
ለራሴም ፊቴ ብቻ ሳይሆን ውስጤ ያ የምነግርህ ነገር አሁን በአንድ ቀን አይድንም ያ ምልህ ነገርና አሁን እኔ ሚዲያ ላይ ማላወራው አይነት ሰውነቴ ላይ ራሱ ብዙ ለውጦች አሉ።
ክብር ለኢየሱስ።
አውርቼው ነው ግን የተገላገልኩት። የሚገርም በቀደም ስመሰክር ራሱ እንኳን ቪዲዮ አልበራ ይህን ሰው እያየ እንግዲህ ምስክርነቴን ሊስቅ ነበር። ብዙ ሰዎች ውስጥ መስክረህ ራሱ አንተ ነፃ ሆነ በእግዚአብሔር ፊት እንዳ ሰው ምን ይለኛል ብለህ የምትታሰረው ነገር አለ።
እውነት ነው።
እኔ የፈለገ ይምጣ ብዬ ነው እንዴ። አሁን ራሱ ዓለም ለምን ሙሉ ዓለም አያየኝ ምን አገባኝ?
I know መች
እኔ ነኝ የማውቀው የሆንኩትን።
Exactly.
እኔ ሰዓት እንዳልወስድ ለሌሎቹ ብዬ ነው እንጂ በዚህ ሳምንት 2 ሳምንት በለው አንተ የሆነ ቦታ አገልግሎት ሄደ ነበር። እኔ በንጋታው ልመሰክርልህ ነበረ። ሄጄ ውስጤን ታይቼ እርግጠኛ ሳልሆን ምንም አልናገርም ብዬ ገና ነገ ይሆናል ብዬ አልናገርም። አሁን የሆነውን ነው ማወራክ። ሽንቴን ሲሸና የሚያስጠላ color ነበረ። ውስጤ በቃ ተመርዟል እኮ ነው ማወራ ፓስተር።
ኢየሱስ።
እና ምን ሆነ መሰለ የውስጤ ፈውስ ፊቴ ራሱ ሌላ color አወጣ።
ኢየሱስ ጌታ ነው።
ዲሲፕሊን ሆንኩኝ። በቃ ማንነት እንደ ወንድ ነው የሚያደርገኝ እኮ ማንነቴ ማንነት
I know.
ዝቅ አረገኝ ውስጤ ሳልፈልገው ብቻ የሆነ ዝቅ ዝቅ የሚያደርገኝ ነገር አለ። ትህትና።
አሜን። ኢየሱስ እኮ ነው።
በአንድ ጊዜ ነው። እኔ አሁን በሰዎች ምስክርነት እቀና ነበር ወይ ውሸታም ናቸው እል ነበር። ለምን እኔን አያገኘኝም? ይሄ ሁሉ ጊዜ እየለፋው ስለ church መሄድማ ሄዳለሁ። ያ ሁሉ አመት እንዳልኩ መሄድ ሄዳለሁ። ቆሜ ዝም ብዬ የሚዘመረውን ዘምሬ እመጣለሁ። ደርሶ መልስ ከተባለ ስመለስ ጭራሽ አውሬ ሆኜ ነው የምመጣው። እኔ እንዴ ሰው ቤተ ክርስቲያን ሄዶ እግዚአብሔርን አምልኮ ሲመለስ ሌላ ጦርነት ይሆናል ቤት ውስጥ። ምን ማለት ነው ይሄ? ትላንትም ስትጸልይ ነበረ። ምንድን ነው አሁን ሰዎች ሲያዩኝ ራሱ እኔ በጣም እየተከታተልኩ ነው። አሁንም ያ ተማሪ ነኝ በነገራችን ላይ እንደው ልመስክር ብዬ ገብቼ ነው እንጂ ከአሁን በኋላ ትምህርት ጠግቤ ነው እንደው አንድ ቀን ብገባ ነው። እቺ ምስክርነት ግን በቃ አስጨነቀኝ ውስጥ መናገር እንዳለብኝ የሆነ በልቼ ዝም ያልኩ መሰለኝ።
ያለኝን ሀብት ንብረት ሰጥቼ እኔ በጤና እንዲህ መሆኔ እኔ የሆነ አምቄ ይዣት የሆነ ቦታ ልድረስ ብዬ ያመኩት ነገር ነው። ረዥም ዓመት ነው ያመመኝ ፓስተር። በቃ በጣም ሲብስብኝ ልጆቼ ወገቤን ነው የምላቸው። በቃ ግን የእኔ case ሌላ ነው። ሶስት ነገር ነው ያወራሁት። ኩላሊቴን በል፣ ይሄ ማህፀን ኢንፌክሽን በል፣ አንድ ላይ ተያይዞ ነው ደግሞ ትክክለኛ ነው check የተደረግኩት ነገር ነው። ዝም ብሎ እንዳይመስል። እና የሆነ ቦታ ተኝና ታዩ ብሎኝ ነበር አንድ ዶክተር። የሆነ መሀል ላይ እየሄድኩ ጸጥ ምል እየመሰለኝ ማለት ነው። ከላይ ስታይ ሰውነቴ ደህና ይመስላል፣ ውስጥ ውስጡን ግን በቃ ተበልቻለሁ። የሚገርም ነገር ውሃውን ቁሙና ጠጡ። ጠዋት ላይ ነው እኔ ውሃውን እንኳን ይዤ የጠጣሁት ኮኪ ጸልያለኝ ብዬ ካልኩ በኋላ ማላቅ በቃ ተናፈጥኩ። በቃ ንፍጥ ተዝረከረኩ እያለቀስኩ ብታይ ከየት እንደመጣ ያ ሁሉ እንባ አላቅም። ጌታ ሆይ ይሄንን ግን የፈሰሰው ደምህ አድርግልኝ፣ ይሄን ሰውዬ ለእኔ ምክንያት ካረከው ብያለሁ። በቃ እችል ብያለሁ። እና እዚህ እኔ አዲስ አበባ ውስጥ ቁጭ ብዬ ብዙ የእግዚአብሔር ሰዎች እኮ አሉ ፓስተር፣ ግን ክርስቶስን ማየት ያልቻልኩበት፣ የክርስቶስን አካል እኔ ላይ እንዳይገለጥ የሆንኩበት፣ እኔ ራሴ አውሬ ሆኜ ሌላ ነገር ውስጤ እኔ ሌላ ነገር ውስጤ ገብቶ ነው እንጂ ክርስቶስ ቢገባ እኮ አዲስ ለውጥ በራሴ እያየው በቀደም እንደፈራው አይደለም አሁን የምፈራ።
አሜን።
በቃ የሆነ ነገር ተሸኝቷል። ምን አለፋክ በቃ።
አሜን። ተሸኝቷል ቲጂዬ።
አዎ እኔ ያለሁበትን እንደው ወይ ቀርጫ ላሳይህ እንዴት እንዳለፈ እንዴት እንደሄደ ቢታይ እኮ ጥሩ ነበረ። በቃ የሆነ ነገር ርቆ እንደሄደ ነው የሚሰማኝ። ድጋሚ ላይ መጣ።
ኢየሱስ ጌታ ነው።
ይሄ ነው ፓስተር። በጣም እኔ እግዚአብሔርን አመሰግናለሁ። ብዙ ጊዜ እግዚአብሔር ፓስተር አቤት።
ሌላ ጊዜ ሌላ ጊዜ ሙሉ ትመሰክሪያለሽ። እሺ፣ ከመጀመሪያው ጀምሮ ያለው። አሁን በርቺ፣ Bible ማንበብሽን ቀጥይ። ይሄ የለመድሽውን ከጌታ ጋር ያለሽን fellowship ቀጥይ። እግዚአብሔር ደግሞ ፀሐይ ያወጣልሻል። እሺ፣ ፀሐይ ገና የጌታ ጌታ ባንቺ ነፃ መውጣት ተደስቷል፣ እርክት ብሏል። ከሰው እኔ ልጆቼ በጣም ሲስቁ ሊያሳቃቸውን ነገር መልሰው እንዲስቁ ጨምራለሁ። እኔ እንኳን እንደ ሰው ማለት ነው። በቃ ሳቃቸው እንዳይቆም ነው ማድረገው። በእውነት ቤትሽ ውስጥ አሁን የማለዳ ፀሐይ ነው የወጣው። እግዚአብሔር ደግሞ የቀን ፀሐይ ያወጣልሻል በጌታ ኢየሱስ ስምና እየጨመረ ይሄዳል። እየጨመረ እውነት እየጨመረ እየጨመረ ቤትሽ ውስጥ ብርሃን ይገባል። ህይወትሽ ላይ ኢየሱስ እስኪገን ድረስ፣ ጌታ ግንን እስኪል ድረስ በእውነት ላንቺ ደስ ብሎናል። ይህ ሁሉ በእውነት ሁላችሁም እስኪ 700 ሰው አለው፣ እንወድሻለን፣ በፈውስሽ ተደስተናል በሉ። እናንተ አመመኝ ፓስተር ጸልይልኝ ምናምን የምትሉ ሰዎች እስቲ በእሷ ደስታ ደስ ይበላችሁ፣ በእሷ ፈውስ። አሁን የእሷ ሰዓት ነው፣ የእሷ ሰዓት ነው። Everybody guys, come on፣ ሁላችሁም በቃ ደስ ብሎናል ባንቺ፣ ይብዛልሽ ይብዛልሽ በሏት፣ ሰው ሁሉ በሏት፣ ሁላችሁም በሏት። ክብር ለኢየሱስ ይሁን። ክብር ደስ በእውነት ይጅዬ ደስ ብሎኛል። በጣም ልጅሽ ሲናገር ደስ ብሎኛል። ጌታ ጠቢብ ልጅ ሰጥቶሻል፣ አዳነልሽ ጌታ። ክብር ሁሉ ለኢየሱስ ይሁን። ተባረኪ። ደስ ብሎናል። በእውነት ደስ ብሎናል። በፈውስሽ ደስ ብሎናል። ነፃ በመውጣትሽ ደስ ብሎናል። እጅግ ደስ ብሎናል። ይብዛልሽ፣ ይትረፍረፍልሽ። ደስ ብሎናል። እኛ አልተደረገልንም ክፍተት አለን ብለን አይደለም። ባንቺ የእኛ ክፍተት ተሞልቷል። ባንቺ የልጅሽ ፈውስ የእኛ ልጆች ተፈውሰዋል። ባንቺ ጤናሽ መፈወስ የእኛ ቤት ተፈውሰዋል። እንኳን እግዚአብሔር ረዳሽ፣ እንኳን ረዳሽ። በእውነት የእስራኤል ቅዱስ እግዚአብሔር ሆይ የእኛን ክፍተት አናሳይህም በሷ ፈውስ። በሷ ፈውስ ግን እኛ ደስ ብሎናል ጌታ በእውነት ወረ I'm sorry to say this guys፣ አንዳንዴ የሰዎች ፈውስ ሳይሆን ቅናት ያስመስሏል። ጌታ እሷን ነክተህ እኔን ለምን አትነካም? እሷን ፈውሰ no, we are so happy፣ በጣም ደስ ብሎናል ጌታ። እንኳንና እዚህ ውስጥ ያላችሁ ሰዎች ቀርቶ እኔም እኮ እኔ በእሷ ጌታ እኔ መቼ ጎበኛለሁ ብዬ እኮ የምጠብቀው ነገር አለ። Everybody has that ይህ ነው የጌታ encounter። ሁላችን ጥገኛ ነን። በነገራችን ላይ ገብቷችኋል። 1 ብር የሚለምን፣ ሚሊየን ብርም የሚለምን ለማኝ ነው አይደል? ሁላችንም ጥገኛ ነን። የእግዚአብሔር ክብር ሁሉ ለኢየሱስ ይሁን። በአንቺ እጅግ ደስ ብሎኛል። ጌታ ምስክሬ፣ እጅግ ደስ ብሎ ልቤ ሐሴት አድርጓል። ልቤ ሐሴት አድርጓል። ስለ ጤናሽ፣ ኩላሊትሽን ስለተፈወሽ፣ በኢንፌክሽኑን ስለተፈወሽ፣ whatever happened to your life እግዚአብሔር ስለፈወሰሽ ክብር ሁሉ ለኢየሱስ ይሁን። በእውነት ክብር አምጡ። የተጎዳችሁ ሰዎች፣ የእግዚአብሔር እርዳታ የምትፈልጉ ሰዎች፣ በእህታችን መጎብኘት ሰላም ያጣችሁ ሰዎች፣ ደስታ ያጣችሁ ሰዎች ዛሬ ደስ ይበላችሁ። እህታችንን እግዚአብሔር ጎብኝቷል። እህታችንን እግዚአብሔር ፈውሷል። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ። በእውነት we have to celebrate ቅዱሳን። እግዚአብሔር የተመሰገነ ይሁን። በሰዎች ደስታ ደስ ይለናል። የኔ ትዳር ለምን አልተፈወሰም እንላለን። ሌላ ሰው ሲፈወስ አይፈወሳ፣ በሌላ ፈውስ ደስ ይበለ። ክብር ልናመጣ ነው የሚገባው። የኔ እኮ ኩላሊት እየጠዘጠዘኝ ነው። No, I have to say, "Lord, thank you so much for my sister." በቃ ጌታ እህቴን ስለፈወስ። ኩላሊታችሁን የሚያማችሁ ሰዎች ስለ እሷ ኩላሊት እስቲ አመስግኑ። የቁጣ የንዴት ደስታ ያጣችሁ ሰዎች በእህታችን ደስታ ደስ ይበላችሁ። አንቺ እግዚአብሔር ለምድር ምስጋና ያደርግሻል። አላፈርሽምና፣ በውድቀትሽ አላፈርሽምና፣ በበሽታሽ አላፈርሽምና፣ ባለመማርሽ አላፈርሽምና እግዚአብሔር ባንቺ ይከብራል። ስሙ ድምቅ ይላል። ጌታ ባንቺ ቤት ይመሰገናል። ጌታ ክብርና በእውነት ሞገስ ይሆንልሻል። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። በልጅሽ ፈውስ ደስ ብሎናል። በእውነት በሉ፣ በልጅሽ መጎብኘት፣ በቤትሽ መጎብኘት ደስ ብሎናል። ተባረክ፣ ይብዛልሽ። የማታቂው blessing ወደ ቤትሽ ይግባ በኢየሱስ ስም። የምትጠብቂው በር ካለ ያልጠበቅሽው በር ይከፈትልሽ በኢየሱስ ስም። ስልጣን አባቱ እባርካለሁ ስለ እህቴ። ተባረኪ። ዘመንሽ ሁሉ የተባረከ ይሁን።
አሜን።
አሜን። በእውነት ያው ልጆቻችሁ ያመመ ጥሩ ያልሆነ በእሷ ልጅ አመስግኑ። እውነት past ኣችሁ ያለፈው ታሪካችሁ የሚያማችሁ ሰዎች ጌታ ሆይ በትዕግስት ባለፈው ታሪኳን ስለፈወስክ አመሰግናለሁ። ደስ ብሎኛል። በእውነት ቲጂዬ ደስ ብሎኛል። ሳቂ።
አመሰግናለሁ። አመሰግናለሁ።
ተባረኪ። ለምን
እግዚአብሔር ደግሞ መስመርን ራሱ ነው ዘርግቶ እኔ አቅጣጫ ላቅ ስልክ እኔ ፓስተር የመሰከርኩት እኮ መሀይምነቴ መሀይም ነኝ። እግዚአብሔር ራሱ አገኘኝ ደስ ብሎኝ።
አሜን።
መሀይም ነኝ ስለ አልችልም፣ ያልቻልኩትን እችላለሁ ብለህ አትልም። በቃ አፌን ከፈተልኝ፣ ውስጤ እንዳሰሰኝ እግዚአብሔር ራሱ አገኘኝ።
አይ ነው አይ አሜን አሜን።
አቅጣጫ የት እንደሆን የት እንደሆን ስለማላውቅ እግዚአብሔርን አመሰግነዋለሁ። አሁን የዓለም ሕዝብ ሲፈልግ ይስማኝ፣ የፈለገውን ይበል።
ቲጂ።
እኔ ድኛለሁ። አቤት አቤት።
ይኸውልሽ ዶክተር ብትሆኝ አትፈወሽ። ሰው መማርሽ አይደለም ያለ መማርሽ አይደለም። ጌታ ይኸውልሽ ጌታ ራራልሽ። ይኸውልሽ በጣም ብዙ የተማሩ ሰዎች ከቁጣ ከንዴት መንፈስ የተነሳ ከቤታቸው የማይወጡ ሰዎች አሉ። የታመሙ ያበዱ ሰዎች አሉ። ራራልሽ ጌታ። ክብር ላይ በብሔር አይደለም፣ በትምህርት አይደለም፣ በሀብት አይደለም፣ በምህረቱ ነው። ምህረት ለወደደማል ለስከሱ ነው። እንኳን ደስ አለሽ። እሺ ተባረክ። እግዚአብሔር ዘመንሽ አሜን።
ተባረኩ።
እሺ።
ጊዜያችሁን ወሰድኩኝ። አመሰግናለሁ። እኔ ተማሪ ነኝ ካሁን በኋላ።
እሺ ቲጂ። እሺ።
ተማሪ ነኝ።
አሜን።
እሺ።
ሙሉ ትመሰክሪያለሽ።
መልካም ምሽት።
ለምልም።
እሺ።
ለምልም።
እሺ። አሜን አሜን።
ለምልም።
እሺ።
ኡፍ፣ wow! ክብር ሁሉ ለኢየሱስ ይሁን። Wow! ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። ቅዱሳን ጌታ ይመስገን። ጌታ ይመስገን።